እግዚአብሔር በጻድቁ እንደተመሰገነ እወቁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት የሥላሴ መንበር ያጠኑበት መታሰቢያ በዓላቸው አደረሳችሁ። ኅዳር 24 በዚች ቀን ጻድቁ አባታችን ሐዲስ ሐዋርያ አቡነ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው የሥላሴ መንበር ያጠኑበት መታሰቢያ በዓላችን ነው። አባታችን አቡነ ተክለ ሃይማኖት በዳዊት ጸሎት ከነቢያት ምስጋና ሌሊቱ ሙሉ ይተጉ ነበር። በእያንዳንዱ መዝሙር 10 10 ስግደት ይሰግዱ ነበር። በኅዳር 24 ቀን ቅዱስ ሚካኤል ወደ ላይ ነጠቃቸውና አወጣቸው። ከ24ቱ ካህናተ ሰማይ ጋር 25ኛ ካህን ሆነው የሥላሴ መንበር አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በማለት አጥነዋል። አባታችን አቡነ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ጋር የስሉስ ቅዱስ መንበር እንዳጠኑ አቡነ ተክለ ሃይማኖት ወደ አቡነ ኢየሱስ ሞዓ መጥተው በሐይቁ ዳር ቆመው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦላቸው ነው በእግሩ በውሃው ላይ እየሄደ እያሳያቸው ተከትለውት እንዲሄዱ የነገራቸው። አባታችን አቡነ ተክለ ሃይማኖትም መልአኩን ተከትለውት ሐይቁን በእግራቸው ተራምደው ተሻገሩ። አቡነ ኢየሱስ ሞዓንም አገኟቸው። እርሳቸውም አቡነ ተክለ ሃይማኖት ወደ እርሳቸው እየመጡ እንደሆነ በመንፈስ አውቀው ነበርና ሲያገኟቸው በጣም ተደስተው ከተቀበሏቸው በኋላ አመነኮሳቸው። ከዚህም በኋላ አባታችን በዚያው በሐይቁ በታላቅ ተጋድሎ መኖር ጀመሩ። አክፍሎቱንም በየሳምንቱ ያከፍሉ ነበር። ከእሁድና ከቅዳሜ በቀር ምንም ምን ምግብ አይቀምሱም ነበር። በእነዚህም ዕለት የአጃ ቂጣ ወይም የዱር ቅጠልን ይመገቡ ነበር። ወዛቸው እንደ ውሃ ፈሶ ምድሪቷን እስኪያርሳት ድረስ እስከ 70,000 ስግደትንም በመስገድ ራሳቸውን አደከሙ። በእነዚህ አይነት ተጋድሎ ላይ ሳሉ ሊቀ መላእክት ቅዱስ ሚካኤል ድንገት ነጥቆ ወስዶ የሥላሴ ቅዱስ ዙፋን ፊት አቆማቸው። ከዚህም በኋላም ስለሆነው ነገር ሁሉ ራሳቸው ጻድቁ አባታችን አቡነ ተክለ ሃይማኖት ሲናገሩ፣ ከዚህ በኋላ መልአኩ ወደ ሰማይ አውጥቶ ከመጋረጃ ውስጥ አስገብቶ የሥላሴ ዙፋን ፊት አቆመኝና ሰገድኩለት። ከዚህ አስቀድሞ በማላውቀው በሌላ ምስጋና አመሰገንኩት። ተክለ ሃይማኖት ሆይ ክፍልህ ከ24ቱ ካህናቶች ጋር ይሆናል አለኝ። እኚህም 24ቱ ካህናተ ሰማይ አካኤል፣ ፋኑኤል፣ ጋኑኤል፣ ታድኤል፣ አፍድኤል፣ ዘራኤል፣ ኤልኤል፣ ተዳኤል፣ ዮአኬል፣ ገርድኤል፣ ለፍድኤል፣ መርዋኤል፣ ኑራኤል፣ ከስልቱኤል፣ ኦራኤል፣ ባቱኤል፣ ሩአኤል፣ ሰላትኤል፣ ጣውርኤል፣ እምኑኤል፣ ፔላልኤል፣ ታልድኤል፣ ተሰልድኤል፣ አሌትኤል ነበሩ። ከዚህም በኋላ የወርቅ ጽና አምጥተው ሰጡኝና ከእነርሱ ጋር በአንድነት አጠንኩ። ምስጋናዬም ከምስጋናቸው ጋር ልብሴም እንደ ልብሳቸው ሆነ። ፈጣሪዬንም በሦስትነቱ ተገልጾ አየሁት። በጸሎትህ የሚታመን ሰው ሁሉ ስለ አንተ ይድናል አለኝ። አባታችን አቡነ ተክለ ሃይማኖትም እንኳን አንደበታቸው የለበሱት ልብሳቸው ጭምር ለእግዚአብሔር በሰው አንደበት እንደሚያመሰግን በቅዱስ ገድላቸው ላይ ተጽፏል። አባታችንም ለአቡነ ሀብተ ማርያም በዚህ ክብራቸው እንዳሉ በአካል ተገልጠውላቸዋል። አቡነ ተክለ ሃይማኖትም ከእርሳቸው በኋላ በመንበራቸው ከተሾሙት ከስምንቱ መምህራን ጋር ለአባታችን ለአቡነ ሀብተ ማርያም ተገለጡላቸው። እነርሱም ኤልሳዕ፣ ፊልጶስ፣ ሕዝቅያስ፣ ቴዎድሮስ፣ ዮሐንስ፣ ዮሐንስ ከማ፣ እንድርያስና መርሃ ክርስቶስ ናቸው። እነዚህም መልካቸው እንደ ፀሐይ ያበራ፣ ልብሳቸውም እንደ መብረቅ ያንጸባርቅ ነበር። አቡነ ተክለ ሃይማኖትም ልብሳቸው የእሳት ላንቃ የከበበው መልኩም ነጭ የሆነ የሚያስደንቅ ሆኖ በቅድምና ለነበረ ለአብ፣ በቅድምና ለነበረ ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባል እያለ ልብሳቸው በሰው አንደበት ያመሰግን ነበር ተብሎ በገድለ አቡነ ሀብተ ማርያም ላይ የተጻፈው። ከዚህም በኋላ አባታችን አቡነ ተክለ ሃይማኖት ለአቡነ ሀብተ ማርያም ከተገለጡላቸው በኋላ ልጄ ሀብተ ማርያም ሆይ ፈጣሪ እግዚአብሔር ስለወደደ ብዙ ምርኮ እንዳገኘህ በአንተ ፈጽሞ ደስ ይለኛል። ነገር ግን የምለምንህ ነገር አለና እሺ በለኝ። ከተቀበርኩም ቦታ እንድትቀበር ቃል ኪዳን ግባልኛል በማለት በደጃቸው እንዲቀበሩ ቃል አስገብተዋቸዋል። በዋናነት ግን ማየት የተፈለገው አባታችን አቡነ ተክለ ሃይማኖት በሞት ካረፉ በኋላ አቡነ ሀብተ ማርያም ደግሞ ገና በሕይወት ሳሉ አባታችን ሲገለጡላቸው በምን አይነት ክብር እንዳዩአቸው ነው። አቡነ ተክለ ሃይማኖትም ልብሳቸው የእሳት ላንቃ የከበበው መልኩም ነጭ የሆነ የሚያስደንቅ ሆኖ በቅድምና ለነበረ ለአብ፣ በቅድምና ለነበረ ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባል እያለ ልብሳቸው በሰው አንደበት ያመሰግን ነበር። ጌታችን ለአቡነ ተክለ ሃይማኖትም ክፍልህ ከ24ቱ ካህናቶቼ ጋር ይሁን ብሎ አስቀድሞ ቃል ኪዳን ሰጥቷቸዋልና አባታችን ከ24ቱ ካህናተ ሰማይ ጋር ሆነው አንደበታቸው ብቻ ሳይሆን የእሳት ላንቃ ያለው ልብሳቸው የስሉስ ቅዱስ ስም እያመሰገነ ይኖራል። የአባታችን በረከታቸው ይድረሰን፣ ጸሎታቸው ይማረን፣ ከቅዱሳኑ ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።